የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን ቅድስት ድንግል ማርያም የአስራት ልጆች እንደምን ሰንብታችኋል? ባለፈው መርሃ ግብራችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደትን አስመልክቶ ክፍል አንድ መርሃ ግብር ይዘንላችሁ ቀርበን ነበር። ዛሬ ደግሞ ክፍል ሁለትን እንደዚህ አይነት መልኩ አዘጋጅቼላችኋለሁ። ፕሮግራሙን አዘጋጅቼ ይዤላችሁ የቀረብኩት እኔ ደጀኔ ኃይሉ ነኝ። ትምህርቱን በአማረ መልኩ የሚሰጡ ሊቀ ትጉሃን ኃይለ ጊዮርጊስ ዳኜ ይሆናሉ። ከባለፈው የቀጠለ መርሃ ግብር ነው። እስከ ፍጻሜ እንድትከታተሉ በአክብሮት እየጠየቅኩ የምንጭናቸው ቪዲዮ በፍጥነት እንዲደርሱ subscribe እንድታደርጉ፣ ትምህርቱ ለወዳጅ ዘመዶቻችሁ እንዲዳረስ like እና share እንድታደርጉ በአክብሮት እየጠየቅኩ እንደዚህ አይነት መልኩ ይዤላችሁ የቀረብኩትን ክፍል ሁለት እንድትከታተሉ መልካም ቆይታ ይሆንላችሁ።
የጌታችንን መወለድ የሰው ልጅ ብቻ አልነበረም በተስፋ ይጠባበቀው የነበረው፣ መላእክትም ይጠብቁት ነበር። እግዚአብሔር ከሰው ሲታረቅ እኛም ከሰው እንታረቃለን ብለው። በመሆኑም ይህ ደስታቸውና ምኞታቸው የተፈጸመው በልደት በዓል ስለሆነ ሰውና መላእክት እግዚአብሔርን በአንድ ላይ ሆነው አመሰግኑበት። በዓሉን ትልቅ የሚያደርገው ይሄ ነው። በሰማይም በምድርም ያሉ አካላት አንድ የሆኑበት ስለሆነ። በሆኖም እነሆ ዘመኑ ዘመን የማይሽረው ጊዜ የማይለውጠው በሕዝቡ ልቡና ያለው የአድናቆት ግለት የማይበርድ ሆኖ ይታያል። በዚህ ሁኔታ የልደት በዓል ሁል ጊዜ አዲስ ነው። በየዓመቱ በመጣ ቁጥር ዓለም በሚለዋወጥበት ጊዜ ሁሉ የልደት በዓል የደስታ መግለጫ መሆኑ ተለውጦ አያውቅም። አብይ ቁም ነገሩም በኃጢአት ሰንሰለት ታስረው በሙሉ በነጻ ተፈቱ የነበሩት ሰዎች በሙሉ በነጻነት ተፈቱ። በረከተ ልደቱን ለተቀበሉ ሁሉም የስጋና የነፍስ ነጻነት፣ ተድላ ስጋ ተድላ ነፍስ በታላቅ ቃል በይፋ ታወጀላቸው። መላእክት አወጁላቸው። ለሰው ሁሉ ደስታ የሚሆን መድህን ተወልዶላቸዋል፣ እንኳን ደስ አላችሁ ነው ያሉት። ይህ ቃል የተነገረው በልደት አደባባይ ነው። የሰውን ነፍስና ስጋ ተዋህዶ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ሆኖ በመወለዱም ኢየሱስ ክርስቶስ ተብሎ የወጣለት ስሙም ምሕረት፣ ቸርነት፣ ሕይወት፣ መድኃኒት እንደሆነላቸው እርግጡ ታወቀ። ይህንንም ምስጢር ሁሉ ወይቤሎሙ መልአክ ኢትፍርሁ እስመ ናሁ እዜንወክሙ ዐቢየ ዜና ፍስሐ ዘይከውን ለክሙ ወለኩሉ ሕዝብ እስመ ናሁ ተወልደ ለክሙ ዮም መድኅን ዘውእቱ ክርስቶስ እግዚእ ቡሩክ በሀገረ ዳዊት። መልአኩም እንዲህ አላቸው ለእረኞቹ፣ እነሆ ለእናንተና ለሕዝቡ ሁሉ ደስታ የሚሆን ሰውንም ሁሉ ደስ የሚያሰኝ ታላቅ የምስራች እነግራቸዋለሁና አትፍሩ። እነሆ ዛሬ በዳዊት ሀገር በዳዊት ከተማ በዳዊት ባህሪ መድህን የዓለም መድኃኒት የሚሆን ተወልዶላቸዋል። ይኸውም ቡሩክ ነው ማለት ወሃቤ ሀብታት ወሃቤ በረከት የባሕርይ አምላክ መርገመ ሥጋ መርገመ ነፍስ የሌለበት በረከተ ሥጋ በረከተ ነፍስን የሚያድል ንጉሠ ሰማይ ወምድር ክርስቶስ ነው በማለት የምስራቹን አበሰረ መልአኩ። ሉቃስ 2:10 እስከ 12 ቃሉ ተመዝግቦ ይገኛል በወንጌል ላይ። መልአከ እግዚአብሔር ለኖሎት፣ ለእረኞች፣ ለከብት ጠባቆች በጊዜው ያስተላለፈው ቃለ ብስራት አሟልቶ ያስረዳናል ምስጢሩን። ማቴዎስ 1:21። እውነት ነው። ድርሱ እርግጡና ልኩ ይህ ነው። የመድኃኔ ዓለም ክርስቶስ ልደት ለዓለም ሕይወት፣ መድኃኒት፣ ብርሃን፣ ዕውቀት ለመሆን የተፈጸመ አምላካዊ ጥበብ እንደሆነ እናምናለን። መጠንና ልክ ድንበርና ወሰን የሌለው ታላቅ ጸጋ ጸጋ እግዚአብሔር መሆኑንም በሚገባ እናውቃለን እኛ ክርስቲያኖች። በመሆኑም መድኃኒታችን ቃለ አብ ወቃለ መንፈስ ቅዱስ በተዋህዶ ተሥጋ ማርያም በዚህ ዓለም እየተመላለሰ ገቢረ ተአምራት ወመንክራት ኃይላትንም እየሰራ፣ ይህም ማለት ድውያነ ሥጋን በታምራቱ፣ ድውያነ ነፍስን በትምህርቱ እየፈወሰ አጋንንትንም እያወጣ ሙታንንም እያስነሳ ሲያስተምር በቆየበት ጊዜ ለእኛ ለሰው ልጆች ይልቁንም ክርስቲያኖች ሆነን በስሙ ተጠምቀን ለተጠራ ነው ሕዝቦቹ በሕይወታችን ዘመን የምንጠቀምበትን አባታዊ ምሳሌነቱን ከበረከተ ሥጋ በረከተ ነፍስን ጋር ደርቦ በቸርነቱ ስለሰጠን ይኸውና ለዘላለሙ የሕይወት መመሪያችን ሆኖልን ይገኛል። ከበረከተ ልደቱ እኛ ልጆቹ ያላገኘነው ምንም አይነት ጥቅም የለም። በመንፈሰ ልደት ተገንዝበን በደስታና በሃይማኖታዊ ምስጋና መኖር ግን ይጠበቅብናል። የበዓለ ገና ልደት የአከባበርና የአከባበር ሁኔታ በኢትዮጵያችን ይህንን ይመስላል። መድኃኒታችን የተወለደበት ቀንና ዓመተ ምሕረት ተለይቶ የታወቀበት አንድ አይነት ጽሑፋዊ መረጃ በዓለማችን አለመኖሩ አያከራክርም። እስካሁን ድረስ ብዙ ምርምር ይደረጋል። ግን እስካሁን ድረስ በዚህ ቀን ነው የታወቀው፣ ትክክለኛ ቀኑ ይሄ ነው ብሎ ዓለም አንድ ላይ ሊስማማ የሚችልበት መረጃ አልተገኘም። ከዚህም የተነሳ እነሆ ልደትን መነሻ ያደረገ የዓለማችን የዘመን አቆጣጠር ሳይጠቃለል ሳይመሳሰል ተለያይቶ ይታያል። የሆነ ሆኖ በብርሃነ ልደቱ የተገኘው ፍጹም ጽድቅ እንጂ የቀኑ አለመመሳሰል ዋናው ቁም ነገር ባለመሆኑ ሊተኮርበትና ለመለያየትም እንደ በቂ ምክንያት ሊወሰድ የሚገባ አይሆንም። መቼም ይወለድ መች እንወቀውም አንወቀውም ትክክለኛውን ቀን አምላክ ብቻ ተወልዷል። እኛ ልንቀበለው የሚገባን ይህን ብቻ ነው። ዋናው ፍሬ ነገር። ዋናው ምክንያት ግን የጌታችንን ልደት የዘመን አቆጣጠር መቁጠሪያና መለወጫ ያደረጉ በኋላ የተነሱ ተመራማሪዎች በግል ምልከታቸው ይሰጡት የነበረ ግምትና የአንዳንድ ነገስታት የግል ታሪክ ግንባታ ሽቅድምድም ያስከተለው ብይንና አዋጅ ነው። ለመለያየቱ ብዙ ምክንያቶች አሉ። በታሪኩ ሲመረመር የጌታችን በዓል አንድ ያልሆነበት የግለሰቦችም እጅ ገብቶበት ነው። የራሳቸው በፈጠራ የልደት በዓል በዚህ ይሁን እያሉ ነገስታትም ለታሪክ ግንባታ፣ ፈላስፎችም ለራሳቸው እውቅና እያሉ የጌታችንን ልደት እንዲበታተን፣ እንዲለያይ፣ ህዝቡ አንድ ሆኖ እንዳያከብረው አድርጎታል። በአህዛብ የፀሐይ በዓል ይከበርበት የነበረውን፣ ይቅርታ፣ ከነዚህም መካከል ጥቂቶቹ የምንጠቅስ ክርስቶስ የተወለደው ግንቦት 20 ቀን ነው ተብሎ አስተያየት የሰጠው ቀሌምንጦስ የተባለ የእስክንድሪያ ሊቅ ይገኝበታል። አንዱ የመጀመሪያ የጀመረው እሱ ነው። በግንቦት ወር ነው የተወለደው ብሎ በዚህ ራሱ አስተያየት ሰጥቶ ህዝቡን አደናብሯል። ይሄ በአሕዛብ የፀሐይ በዓል ይከበርበት የነበረውን ቀን ለመቃወም እስከ 336 ዓመተ ምህረት ድረስ ታህሳስ 25 ቀን በዓለ ልደትን ታከብር የነበረችው የሮም ቤተክርስቲያን አንዷ ምክንያት ፈጣሪ እሷ ነች። በ25 ታህሳስ 25 ቀን ይከበር ብላ ሁለቱንም አንድ ላይ አዋህዳ ለ336 ዓመተ ምህረት ተጠቅማበታለች። በእውቀትና በታሪክ መድበል የኢንሳይክሎፒዲያ የሚባለው ማለታችን ነው። በኢንሳይክሎፒዲያ አገላለጽ ልደትና ጥምቀትን ደርባ ጥር 6 ቀን ታከብር የነበረችው የምስራቅ ቤተክርስቲያን፣ እሷ ደግሞ ጥር 6 ቀን በግዝረቱ ቀን ማለት ነው። ጥምቀትንም ልደቱንም አንድ ላይ አክብራ ደግሞ የምስራቅ ቤተክርስቲያን ታከብር ነበር። ይህም ለመከፋፈሉ አንዱ ምክንያት ነው። ከጌታችን ልደት 46 ዓመት በፊት ጁልየስ የተባለው የሮማ ቄሳር በጊዜው የከዋክብት መርማሪ የነበረውን ሶስግነስ የተባለውን የተመሰቃቀለውን የዓለም አቆጣጠር እንዲያስተካክል አዝዞት አጥንቶ ስላቀረበለት ሮማውያን የነበራቸውን የዘመንና የቀን አቆጣጠር ትተው ያን የቅድሙን የ336 ዓመት ያገለገለውን አስትቶ ማለት ነው እሱን አስትቶ የዚህ የሶስት ግነስን አዲስ አቆጣጠር እንዲከተሉ ያስተላለፈው ትዕዛዝና አዋጅ፣ ይህም አቆጣጠር 446 ዓመት ተደምሮ በዓመቱ 448 ቀናት እንዲኖሩበት አድርጎ ስለነበር በጊዜው ራሳቸው ሮማውያኑ ዝብርቅርቅ ዓመት ብለው ጠርተውታል። ዝብርቅርቅ ዓመት፣ አንዴ ዝቅ አንዴ ከፍ የሚል ብለው ጠርተውታል። አቆጣጠሩም እስካሁን Julian calendar እየተባለ ይጠራል። ይህም አቆጣጠር በአብዛኛው በዓመት 365 ቀናት ከሩብ ያደረገ ከመሆኑ የተነሳ ብዙዎች አገሮች ለ1500 ዓመታት ያህል ሲጠቀሙበት ቆይተዋል። ይህንን ታሪክ በጥሩ ሁኔታ ይዘረዝረዋል ታሪከ ቤተክርስቲያን። ሌላው ይህንን የ Julian calendar ለማሻሻል እንደ ኤሮፓ አቆጣጠር በ1582 ሌላው ይህን የሮማው ፓፓ ጎርጎሪዎስ ስምንተኛ የከዋክብት ሊቃውንትን ሰብስቦ ከተመካከረ በኋላ የዘመን አቆጣጠሩ ተሻሽሎ እንዲሰራበት ያስተካከለው ወይም ያስተላለፈው አዋጅ ደግሞ ይጠቀሳል። ይኸው እንግዲህ በዚህ የዘመን አቆጣጠር የተነሳ የምዕራባውያንና ኢትዮጵያውያን የልደት በዓል በ13 ቀናት ገደማ ሊለያይ ይችላል። 13 ቀናት ሆኗቸዋል ከኛ ልደት በፊት ያከበሩት። ኢትዮጵያዊቷ የኦርቶዶክስ ተዋሕዶ ቤተክርስቲያናችን ግን ከላይ በተገለጹት የተዛቡ የቀን አቆጣጠሮች የፀሐይ፣ የጨረቃና የከዋክብት መቁጠሪያነት ሳትጠቀም በ206 ዓመተ ምህረት ዲሜጥሮስ ሊቀ ጳጳስ በመንፈስ ቅዱስ ቅኝት ባወጣው አቆጣጠር ባሕረ ሐሳብ ትገለገላለች፣ ታስተምራለች። በዚህም ተረጋግታ ትኖራለች። በዚህ በዲሜጥሮስ አቆጣጠር የዓመተ ኩነኔን ፍጻሜ ጠንቅቃ ቆጥራ ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ የተወለደው በጥንተ ፍጥረት መጀመሪያ ቀን በዘመነ ዮሐንስ መጋቢት 29 ቀን በዕለተ እሑድ ተጸንሶ ታኅሳስ 29 ቀን በዘመነ ማቴዎስ በዕለተ ሰሉስ ወይም ማክሰኞ ከሌሊቱ 6 ሰዓት ላይ ነው ብላ በዓለ ልደቱን በደስታና ድምቀት ታከብራለች። ይህ ነው አስደናቂው ታሪካችን። ይህንን ወዲያም ወዲህ የዓለምን ይህን ሁሉ ቅድም ውዥንብር ሰምታ አልተለዋወጠችም። ምናልባትም ለዚህ የረዳት ያገለግላት ኦሪተ ሌዋውያን የሚባለው ያልተከለሰው ያልተበረዘው የሙሴ የኦሪት መጽሐፍት ከነነቢያቱ ትንቢት በየጊዜው ከመበዝበራቸውና ከመቆነጣጠላቸው በፊት ቀድማ በእጇ ስለገባ የጌታችንን የተወለደበት የቆጠረውን ሱባኤ የተነገረውን ትንቢት ለማወቅ አልተቸገረችም። ይሄ ከዓለም ለይቷት ይገኛል። ትክክለኛው ቀን ያገኘ ነው በዛ ነው። ሌሎቹ የተቸገሩት ያ መረጃ በእጃቸው ላይ ስለሌለ ነው። አቡሻህርንና የታሪከ ቤተክርስቲያንን ሁሉ እናት ስንክሳርን የታኅሳስ 29ንና የጥር 11ን መመልከቱ እውነቱን ያስረዳል። ስንክሳራችንን ጥሩ አድርጎ ያስረዳል። አቡሻህራችንም ቀኗን ቆጥሮ አንዲትም ሰዓት ሳታልፍ እንደመጣ ጌታችን ያመለክታል። እኛ ችግር ያለብን በእጃችን ያለውን መርምረን ተመራምረን ለሕዝቡ ደግሞ እንዲመራመርበት አለማድረጋችን ዳተኛነታችን ነው የጎዳን። የራሳችንን ማወቅ የራሳችንን ማሳወቅ ብዙም አንችልበት። የኢትዮጵያ ቤተክርስቲያን እንኳን የእውቀት ብርሃንን በሰፈነበት በአዲሱ ዘመን ቀርቶ በጨለማው እዚያ በክፉ ዘመን የኦሪት ዘመን በነቢያት ትንቢትና ሱባኤ በዓመተ ኩነኔ ዘመንና ቀናትን እየቆጠረች የተስፋ መጠባበቅ ስራዋን ያለ ችግር ስታከናውን ቆይታለች። ይሄ በዓለም ትታወቃለች። በዚህ ምክንያት ወደ ኋላም ወደፊትም አላለችም ዓለም ሲተራመስ።